በአጠቃላይ ግን ተጫወትክብኝ፣ ተጫወትክብኝ። ህይወቴን life ኤን ያበላሸው።
ከአንቺ በፊት ለሆነ ጉዳይ ለምንድን ነው እንደዚህ የምትበሳጨው?
ከአንቺ በፊት ትላለህ እንዴ? ከአንቺ በፊት እንዴት ነው የምትለው? ምን ማለት ነው? ትስቃለህ ጭራሽ እንዴ?
እኑዬ እንዳትደግሚኝ፣ prank ነው፣ ቪዲዮ እየተቀረጸ ነው። Prank አድርጌሻለሁ።
በእናትህ ዘር በልልኝ።
ሰላም እንዴት ናችሁ? የቻናላችን ተከታታዮች ማኪና ቤኪ ነን። ዛሬ ከማኪ ጋራ የቪዲዮ reaction ለመስራት ተቀጣጥረናል። ግን ዛሬ prank ላረጋት ነው፣ ደግሜ prank ላረጋት ነው። እሷ አታውቅም፣ እየመጣች ነው። የምሰራት prank ምንድን ነው? ልጅ አለኝ ብዬ ነው የምነግራት። እሷ ግን የምትመጣው የቪዲዮ reaction ልንሰራ እንደሆነ ነው የምታውቀው እና እየመጣች ነው። እንድትከታተሉ እንጋብዛለን። ቻናላችንን like፣ subscribe እንድታደርጉ እንጋብዛለን። ወደ ቪዲዮ።
Hi hi፣ እንዴት ነህ?
እንዴት ነሽ? ሰላም ነው። እንዴት ነሽ?
አለን። እንዴት ነህ? ሰላም ነው?
እንዴት ነሽ?
አለን። እንዴት ነህ?
አማን ነው።
አለን። ዛሬ ደግሞ ምንድን ነው ready ምናምን አድርገህ ፋፈሽ ብለህ
አዎ፣ ዛሬ ready ነው። ዛሬ የተቀጣጠርነው እንግዲህ ታውቂያለሽ።
አዎ፣ አረፈድኩ እንዴ?
አሁን ቆየሽ እኮ።
እግዚአብሔር ያው እንግዲህ ማለት ሰዓት ስላለን ትንሽ ነገር ሰርተን እንሄዳለን ብዬ አስቤ ነው።
የምር። በቃ ቤቱ አሁን ተስተካክሏል።
አዎ።
ስለዚህ ወደ ቪዲዮ መግባት እንችላለን።
ዛሬ ፋፍሽ አድርገሃል። ምንድን ነው? Wow በቃ አሁን ተስተካክሏል።
አሪፍ ነው።
አዎ፣ ግን እንትን ከማለታችን በፊት እንለማመዳ። እንዴት ነው የምንገባው? እኩል እንበል ወይስ ለየብቻ?
Intro ምናምን መግቢያ ምናምን።
አዎ፣ ሰላም ምናምን በላ ስንገባ እኩል ማለት
አዎ፣ ግን ቆይ ቪዲዮ ከመስራታችን በፊት ማለት ነው አንድ ላውራሽ የምፈልገው ነገር አለ። በዚህ አጋጣሚ አይደለም፣ ቆይ እናውራና ከዛ በኋላ ወደ ቪዲዮ እንሰራለን።
ቪዲዮ ይቀድማል፣ ምክንያቱም ሰዓት የለንም።
ለዛ ነው።
ከሰራን በኋላ አይቀድምም?
አይደለም፣ ሰርተን አውርተን ወደ ቪዲዮ እኮ ብንገባ ብዬ ነው።
አይቀጥልም? እሺ፣ አንተ ደግሞ በቃ ችግር አለብህ እግዚአብሔርን።
አይደለም አይደለም፣ አውርተን ወደ ቪዲዮ ብንገባ ይሻላል።
ምንድን ነው አስቸኳይ ነው በጣም ይሄን ያክል?
አዎ፣ አስቸኳይ ነው ማለት አስቸኳይ ነው።
ከእንትኑ በኋላ መስራት አንችልም? ምክንያቱም መብራት ቢጠፋ ምን ቢል መስራት አንችልም።
አይ ከቪዲዮ ውጪ ያው ታውቂያለሽ እያደረግነው ያለ ነው።
እሺ።
ስለዚህ ከዛ በፊት ማውራት ያለብን ጉዳይ አለ።
እሺ አውራኝ። ግን ሰዓት እንዳይል ታውቃለህ፣ አጠራጠራ
እሺ፣ ያው ቤቢን ታውቂያለሽ።
አዎ፣ ምን ሆነ ቤቢ?
አይ ምንም አልሆነም፣ ግን ያው ከዚህ በፊት ያው የ sister ልጅ ምናምን እንደሆነ ነው የምታውቂው።
አዎ።
ግን በቃ አሁን already ልንጋባም ስለሆነ ያው relationship ኣችንን በጣም ስለሄደ ምናምን በቃ እስካሁን የደበቅኩሽን ነገር ማውራት እፈልጋለሁ።
ምንድን ነው የደበቅከኝ ነገር ደግሞ? ወይ
ያው አንቺ ምን ትይኛለሽ? ቤቢን አይደለም፣ ቤቢን ምንድን ነው የምትይኝ ነው የምልሽ።
በእናትህ አትቀልድ። ማለት?
ብዙ ጊዜ ቤቢን ባየሽው ሰዓት ምንድን ነው የምትይኝ?
ምንም በቃ አብረን እናዝናናዋለን ምናምን በቃ ማለት ሁሉ ነገራቸው ይመሳሰላል ምናምን እላለሁ። ሌላ ምን እላለሁ?
እኮ ያው ብዙ ሰው እንደዛ ይመሳሰላሉ ይሉሻል ምናምን አይደል?
አዎ።
ያው በቃ እውነት ለመናገር ቤት እያሳደጉልኝ ስለሆነ ነው እና የኔ ልጅ ነው።
ምን ማለት ነው?
ቤቢ የኔ ልጅ ነው ማለት በቃ ማወቅ አለብሽ። አሁን ትክክለኛው ጊዜ ማወቅ ያለብሽ ጊዜ ነው ብዬ ስላሰብኩ።
በመድኃኒዓለም እኔ በእንደዚህ አይነት ሰዓት እንደዚህ ምናምን ቀልድ አሁን ሰዓት ሄዶብናል። ቪዲዮ ብንሰራ ይሻላል።
ቀልድ እኮ አይደለም፣ ከቪዲዮ በፊት ነው ይኸውልሽ። ይሄንን እኔ እንደውም ማለት ነው ለቪዲዮ ምናምን አስቤው ነበረ። ቪዲዮ ላይ ይቅርታ ልጠይቅሽ ነበረ፣ ግን ሳስበው በቃ ያለውን ነገር መጀመሪያ እናውራና እንትን እንበል።
እሺ፣ ምንድን ነው የምታወራኝ? ንገረኝ።
ቤቢ ይኸውልሽ፣ በቃ ቤቢ እኔ አንቺን ከማወቄ በፊት በቃ ex ነበረችኝ አይደል? ከ ex የወለድኩልኝ።
እንዴ? ማለት መቼ መቼ ነው የምትቀልደው አንተ ሲጀመር?
ቀልድ አይደለም።
ቀልድ አይጠገብም።
ይሄ ምንድን ነው የምትይው?
በእናትህ ምን ማለት ነው? ልጄ ነው ማለት
እኔ ቁም ነገር ሳወራ ለምንድን ነው አንቺ ሁሌ እንደ ቀልድ የምታየው? እኔ እኮ ይሄ ነገርሽ ነው በቃ ቪዲዮ እንትን እንዳል ማለት ትክክለኛ ነገር እንዳልነግርሽ።
አልገባኝም። እስካሁን ያልነገርከኝ ትክክለኛ ነገር አሁን ከየት ይመጣል?
እኮ ይሁን በቃ አሁን አዎ ፈርቼ ነበረ።
ይሄን ሁሉ ዓመት ደብቀኸኝ?
አሁን ግን በቃ already የምሬን ነው እኑዬ።
እግዚአብሔርን እየቀለድክ ነው ቤኪ።
ለምን እንደዚህ ትያለሽ?
እኔ እባክህ ስቀልድ አገባሃለሁ።
እኑ ይልቅ አሁን ያለውን ነገር ይቅር በይኝ። በቃ እኔ ይቅርታ እንድታደርጊልኝ ነው የምፈልገው።
ቆይ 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 ቆይ
ይቅር በይኝ እኑዬ።
ቆይ ቆይ፣ ከይቅርታ በፊት ምናምን ሲጀመር ስለምንድን ነው ይቅርታ ማድረግልህ?
እኑ ይቅርታ አድርጊልኝ በቃ።
እኔ
ይቅርታ አድርጊልኝና እኑ በቃ ያ የኔ ልጅ ነው።
ምንም ይቅርታ አላደርግም። ወይ ጉድ! ኧረ መቼ መቼ እንደምቀልድ እኮ ነው የሚገርመው።
እኑ እየቀለድኩ አይደለም። ለምን ይቅርታ አድርጊልኝ
እኔ ተነሳው እኮ ስለምን ጉዳይ ምንም አውቀው ነገር የለም።
በቃ ይኸውልሽ አሁን በቃ አምነሽ መግባት አለበት።
ስለምን ጉዳይ ነው ይቅርታ ማድረግልህ?
አሁን ቤቢ የኔ ልጅ እንደሆነ።
ምኑን ነው የማምነው? ኧረ እባክህ።
ያው ቤትም እያሳደጉ ስለሆነ።
ኧረ እንዴ፣ ስንት ስንት እየከፈልካቸው፣ ስንት ስንት ባጀት እየከፈልካቸው ነው እንትን የምትለው?
በጀት ምናምን አይደለም።
አልገባኝም። አሁን በስርዓት ይኸውልህ ማስረዳት የፈለግከውን ነገር ማለት ነው በስርዓት አስረዳ።
እኮ ይኸውልሽ
ቁጭ ብለህ በተረጋጋ መንፈስ ይሄ እንደዚህ ምናምን እኔ እንደዚህ አይነት ነገር እንደማይመስጠኝ ታውቃለህ።
እኮ ይኸውልሽ አሁን እኮ እንዴት ግራ ገባኝ እኮ በእናትሽ።
አልገባኝም። ዛሬ ከስንት ዓመት በኋላ የምትነግረኝ አንተ መቼ እንትን ያልከውን ነው እንዴ?
ያው በቃ ብዙ ጊዜ ልነግርሽ አስባለሁ፣ ግን በቃ እንዴት ልቻለው ከበደኝ።
እስካሁን ለምን ደበክ?
አሁን በቃ ዛሬ እነግርሻለሁ፣ ነገ እነግርሻለሁ፣ ዛሬ እነግርሻለሁ እያልኩኝ ማለት ነው። ጊዜው በቃ ሳናውቀው እዚህ ደረሰ።
4 ዓመት ሙሉ ፈጀ።
አዎ፣ 4 ዓመት ፈጀ።
አንተ የምርህን ነው ግን? እስኪ ማልልኝ፣ በእግዚአብሔር ማልልኝ። እኔ ሲጀመር አንተ እንዴ baby ነኝ ሳል ሲጀመር ቤቢ ከኛ ጋር በጣም ብዙ ጊዜ እየተዝናና እያጫወት ነው የእህት ልጅ እንደሆነ እየነገርከኝ
ቤቢ የሚያሳልፈው ከኔ ጋር እንደሆነ ታውቂያለሽ አይደል?
አዎ፣ of course ከአንተ ጋር ነው የሚያሳልፈው።
እኮ በቃ እኔ ደግሞ ማለት ነው ከዛሬ ነገ እነግርሻለሁ እያልኩ በቃ ተጨነቅኩ። ቤተሰብም ደግሞ አስጨነቀኝ። በቃ የመንገሪያ time ኡ አሁን ነው፣ አሁን ካልነገርካት መቼ ልነግራት ነው አሉኝ። እና በቃ ትናንትና ራሱ በዚህ ጉዳይ ረጅም ሰዓት ከቤተሰብ ጋር ስንጣላ የነበረው። ስለዚህ
በአጠቃላይ ግን ተጫወትክብኝ፣ ተጫወትክብኝ። ህይወቴን life ኤን ያበላሸው እስካሁን የውሸት ነበር ማለት ነው። የውሸት ነበር ማለት ነው የምትኖረው።
እንዬ በቃ ከአንቺ በፊት ለሆነ ነገር ለምንድን ነው እንደዚህ እንትን የምትበሳጨው?
ተጫወትክብኝ፣ ተጫወትክብኝ ቤኪ፣ እግዚአብሔርን ያላሰብኩት ነገር ቤተሰቤን አስታውቄ ቤተሰቤን አትንካኝ፣ እዛ አትንካኝ፣ ሁለተኛ እንዳትነካኝ። እኔን ከአጠገቤ ሁላ እንዳትደርስ ላይ አልፈልግም፣ በቃ ላይ አልፈልግም። ቤተሰቤን ህይወቴን ሁላ ነው ያሳጣኝ ህይወቴን።
ከአንቺ በፊት ለሆነ ጉዳይ ለምንድን ነው እንደዚህ የምትበሳጨው?
ከአንቺ በፊት ትላለህ እንዴ? ከአንቺ በፊት እንዴት ነው የምትለው? ምን ማለት ነው? ሲጀመር ይሄን ነገር ነግረህ መግባት የለብህም ከኔ ጋር life ስትጀምር።
ፈራሁ።
መጀመሪያውኑ ምንድን ነው አስበህበታል ለ life ኡ ብያለሁ። ገና ገና ጥያቄ ስታቀርብ ዘር በልልኝ ወደዛ።
እኮ እኑ ተረጋጊ።
አልረጋጋም። በዚህ አይነት ነገር እንዴት ነው የምረጋጋ?
አድርጊልኝ።
ዘር በልልኝ እዛ ዘር በልልኝ። ከዚህ በኋላ አጠገቤ እንዳትደርስ ገባህ አይደል? ከዚህ በኋላ ዘር በልልኝ። ምንም ነገር ከዚህ በኋላ መስራት አልፈልግም። ዘር በል፣ ዘር በል። ከዚህ በኋላ ከአንተ ጋር life ምንም እንዳታስብ።
ይቅር በይኝ።
አሳምናታለሁ፣ ይሄን ነገር ነግሬ አሳምናታለሁ ብለህ ነው አይደል?
ኧረ ይቅርታ
እንደማላምን ታውቃለህ። ዘር በልልኝ፣ ወደዛ ዘር በልልኝ። ድጋሚ እንዳልደግምህ እሺ?
ኧረ ኑ
ዘር በልልኝ፣ ዘር በልልኝ። አልፈልግም በቃ ከአንተ ጋር life። ወይኔ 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 ወይኔ፣ ስንት ነገር እያቀደ ምን ማለት ነው? ትስቃለህ ጭራሽ እንዴ?
እንዬ እንዳትደግሚኝ። Prank ነው፣ ቪዲዮ እየተቀረጸ ነው። Prank አድርጌሻለሁ።
በእናትህ ዘር በልልኝ።
ይኸው prank ነው። ቪዲዮ on አድርጌዋለሁ። ካሜራውን on አድርጌዋለሁ።
ዘር በልልኝ።
የምሬን ነው።
ዘር በልልኝ።
ይኸው እንዬ
ምንም ነገር መስራት አልፈልግም ከአንተ ጋር።
ኧረ ቆይ ተረጋጊ።
አልገባኝም።
Prank አድርጌሻለሁ።
የምን prank ነው በዚህ ሰዓት? እንዴ እንዴት ቤኪ ልቀቀኝ።
Prank ነው። ነይ። የምሬን
አልፈልግም። በቃ ልቀቀኝ፣ ልቀቀኝ። አልፈልግም። ልቀቀኝ፣ ልቀቀኝ።
Prank ነው። የምር ቪዲዮን አሳይሻለሁ። Intro ሰርቼለታለሁ።
በቃ።
የምሬን ነው። Intro ሰርቼለታለሁ።
እየቀለድክ ነው።
ይቅርታ፣ ይቅርታ። ኧረ ይኸው እንደውላለን፣ እንደ ቤቢ ጋር እንደውላለን። በቃ ተረጋጊ። Prank ነው።
ዘር በል። እንደዛ አይነት prank እኔ አይቼ አላውቅም። ዘር በል።
እንዴ ኧረ አንቺ ልጅ ተረጋጊ። እያላፈሽ እኮ ነው። በቃ መረጋጋት ስላቃታት ተመልሰን እንመጣለን።
ወይ
እንዴት ነሽ? አሁን ተረጋጋሽ?
አዎ ተረጋግቻለሁ። አንተ እንደዚህ አይነት ነገር ትሰራለህ እንዴ?
አንቺ
ስማ እግዚአብሔርን በጣም ነው የደነገጥኩት። እኔ እንደዚህ በህይወት ዘመኔ ደንግጬ አላውቅም።
Prank የተሳካል።
አሁን ራሱ በጣም ነው የተሳካልህ።
የምርሽ ነው?
እግዚአብሔርን እኔ ማለት ይሄ ነገር የእውነት ተፈጥሮ ቢሆን እኔ በቃ አላውቅም ማለት።
ግን ምንድን ነበር የምታደርጊው? ማለት ጓደኝነታችን እዚህ ላይ ያከትማል ብለሽ ነው የምታስቢው ወይስ ምንድን ነው በወቅቱ ምን ተሰማሽ?
ማለት በሰዓቱ የምወስነው እሱ ነው። ያው maybe ተረጋግቼ ካሰብኩት በኋላ የምወስነውን አላውቅም፣ ግን በዛ ሰዓት የወሰንኩት ምንድን ነው፣ በቃ ከዚህ በኋላ ጭራሽ አይንህን እንደማላይ ነው። እዛው ላይ ነው የወሰንኩት። እውነት።
አላበሽ እኮ ደነገጥኩ እኔ ራሱ።
እንዴ እኔ በቃ እንዴት አንተ ስታስበው እንዴት ነው የሚሆነው? እስቲ አስበው አንተ። እኔ ማለት እርሶ ቢሆኑ ምን ያደርጋሉ በሚለው እንሂድና ማለት ነው። 4 ዓመት ሙሉ ደብቄ ኖሬ አሁን እንደዚህ ሳውጣብህ ምንድን ነው የምትለው?
ከባድ ነው፣ እውነት ለመናገር ከባድ ነው። እኔም አሁን ይሄንን idea prank ለማድረግ የመጣልኝ ሀሳብ ምንድነው?
አንተ የከበደ
ጠንከር ያለ ሀሳብ ላንሳ ብዬ እኮ ነው።
ኧረ በጣም ጀግና ነህ፣ እግዚአብሔርን ጀግና ነህ። እኔ በዚህ ደረጃ prank እኔ አስቤ አላውቅም። ለማንኛውም እሺ፣ በጣም ጥሩ።
በነገራችን ላይ በቃ አንቺን ለማረጋጋት የወሰደብኝ ሰዓት almost ከ30 ደቂቃ 40 ደቂቃ ይሆናል።
በጣም እንደውም ተረጋጋ።
ወደ ቤቴ ካልሄድኩ ብላ በቃ ምንም በቃ በጣም አስቸግራኝ ምንም ልትረጋጋልኝ አልቻለችም። በቃ ፕሮግራምሽን ራሱ ሰረዝሽ።
አዎ በቃ ማለት መሄድ አቅቶኛል።
በዚህ ሁኔታ
በዚህ ሁኔታ መሄድ አልችልም። የምር ነው የተረበሽኩት። በቃ አልችልም።
ከውጭ እኮ ከወጣ ቪዲዮ ራሱ ዛሬ አንሰራም ብለሽኝ ቪዲዮ ራሱ አንሰራም ብለሽ በቃ በግድ እኮ ነው።
እንዴ እኔ አሁን እዚህ ላይ መቀመጥ የራሱ ነው ሆኔ ነው በእውነት።
እንዴ።
እና በጣም ከባድ እንትን ነው የሰራህን prank ነው። ብቻ ችግር የለውም ይመለሳል። ብድር የማይመልስ ልጅ አይወለድ ነው። እንደምመልስ እርግጠኛ ነኝ።
ተሳክቶልኛል ብቻ።
በጣም ተሳክቶላል። እንግዲህ እናያለን። ደግሞ እኮ ምንድነው ቪዲዮ እንደምንሰራ ተነጋግረናል እና ሰርቼ ያው ጉዳይን ታውቃለህ፣ ቶሎ እንሂድ ነው በቃ። እኔ ቶሎ ለመሄድ ነበረ እያሰብኩ ያለሁት።
ያው ተቻኩለሻል።
በጣም ምክንያቱም ታውቃለህ የነበርኩበት በጣም እንዴት ነው ለቪዲዮ ብዬ ነው እንጂ በጣም ተቻኩዬ ነበረ።
ለቪዲዮ ብለሽ ነው የመጣሽው።
ፕሮግራም ነበረኝ።
እኔ ደግሞ አቀድኩበትና አቅጄበት በቃ prank ማድረግ አለብኝ ብዬ አሰብኩና የመጣልኝ idea ምንድን ነው?
ከዚህ በኋላ ፕሮግራም ነበረኝ።
ይሄ ነው። ሊያንጨረጭርሽ ይችላል ብዬ አሰብኩ።
ኧረ ከማንጨርጨር faint ሊያስነቅል ግን እኔ እንጃ አላውቅም። ማለት እስቲ comment ላይ እርስዎ ቢሆኑ ምን ያደርጋሉ የሚለውን ነገር ማለት ከሰዎች እንትን እፈልጋለሁ። እውነቴን ነው የምልህ። እንደዚህ አይነት life ቢኖር፣ እንደዚህ አይነት ነገር ቢያጋጥም እንዴት መረጋጋት እንደሚቻል እና ውሳኔዎች እንዴት መወሰን እንደምንችል እስቲ ጻፉልኝ።
ቢያጋጥም?
ለማንኛውም ሌላ ቀን በደንብ እንደምመልስ እርግጠኛ ነኝ። እኔ ደግሞ የባሰ ከዚህ ማለት እኔ እንጃ አላውቅም፣ መረጋጋት እስከሚያቅተህ ድረስ ነው መመልስልህ።
አይ በቃ ለዛሬ አልተረጋጋሽም አንቺም፣ ለዛሬ ይበቃናል። እዚህ ላይ እንግዲህ ይህን ቪዲዮ ከወደዳችሁት
አዎ ይበቃናል። Share፣ like፣ subscribe አድርጉልን።
Comment አድርጉልን። እናንተም ደግሞ ምን ብትሆኑ እንደዚህ አይነት ስሜት ቢሰማችሁ ምን ልታደርጉ ትችላላችሁ የሚለውን comment ላይ ጻፉልን።
ቤተሰብ ሁኑ ከኛ ጋር። አዎ፣ እንደዚህ አይነት ነገር ቢፈጠር ምን አይነት ውሳኔ ትወስናላችሁ የሚለውን ነገር እንግዲህ ከታች ባለው comment ላይ ጻፉልን።
የሚለውን አዎ፣ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።
እንወዳችኋለን።
እናመሰግናለን።
እናመሰግናለን።
እንወዳችኋለን።